ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን ሁላችሁም ሰላም ናችሁ? እኔ እግዚአብሔር ይመስገን እኛ ጋር ሁሉም ሰላም ነው። ያው የኮሮና ቫይረስ ጉዳይ ያው ሁላችንም እንደሚያስጨንቀን ያው አልጠራጠርም። ምክንያቱም በዚህ ሰዓት ላይ በጣም በሚያስጠላ ሁኔታ ያው እየተስፋፋ ባለበት ሰዓት ላይ ነው ያለነው። ይሄን በሽታ ሁላችንም በተቻለን አቅም ለማጥፋት የቻልነውን ነገሮች ሁሉ ማድረግ አለብን። ከዛ መጀመሪያው ነገሩ ደግሞ ጸሎት ነው። ከጸሎት ባሻገር ደግሞ ዶክተሮች የሚሉንን ነገሮች በማድረግ ይሄን በሽታ ማጥፋት አለብን። ምክንያቱም በጣም ከባድና በሚያስጠላ ጊዜ ላይ ነው ያለነው እና እግዚአብሔር አምላክ ብቻ ይሄን ነገር እንዲያጠፋልን መጸለይ ነው ያለብን። ሌላው ነገር ዛሬ መናገር የምፈልገው ያው መንግስታችን ከዚህ በፊት ማንኛውም ሰው ሀሳቡን መግለጽ እንዳለበት ተናግሮ ነበር። እኔም ደግሞ የራሴን ሀሳብ መናገር እፈልጋለሁ። አሁን እየተነገረ ያለው ወቅታዊ ነገር ምንድነው? ችግኝ ይተከል የሚባልበት ሁኔታ ላይ ነው ያለነው። ይሄ መልእክት እባካችሁ በምትችሉበት አቅም ሁሉ share አርግታችሁ እንድታደርሱልኝ ነው የምፈልገው፣ ለሚመለከቱት አካላት በሙላ ማለት ነው። ምንድነው ችግኝ ሲተከል ሚሊዮን ብር ወጪ ተደርጎ ነው የሚተከለው። ለሀገር ልማት ማንም ሰው ተቃውሞ ማቅረብ አስፈላጊ ነገር ባይሆንም በዚህ ሰዓት ላይ ግን በዚህ ጊዜ ላይ በጣም አንገብጋቢ ጉዳይ ኮሮና ቫይረስ ነው። ያ ሚሊዮን ብር ጎዳና ላይ ወድቀው ላሉት ህጻናቶች እና አረጋውያን ለነሱ መርጃ መሆን ይችላል። በዚህ ሰዓት ላይ አንገብጋቢው ነገር ይሄን በሽታ እንዴት አድርገን ማጥፋት እንችላለን ነው። ይሄን በሽታ የእውነቴን ነው የምላችሁ ተባብረን ካላጠፋ ነው በስተቀር በዚህ ሰዓት ላይ በዚህ ሁኔታ ላይ፣ ምክንያቱም ችግኝ ቢተከል ችግኝ እኛ ስንኖር ነው ችግኝን መትከልም ማልማትም የምንችለው። እኛ ከሌለ ምንም ነገር የለም። ይሄንን ችግኝ ላይ የሚውለውን ገንዘብ አረጋውያን ህጻናትን መርዳት ቢቻል ምን ችግር አለው? ምክንያቱም በዚህ ሰዓት ላይ አንገብጋቢው ነገር በሽታው ነው፣ በሽታው ነው በዚህ ሰዓት ላይ በጣም አንገብጋቢው ነገር። ምክንያቱም ገበያ ላይ ብትሄዱ 1 ኪሎ ሽንኩርት 30 ብር ነው እየተሸጠ ያለው። አንድ መዳበሪያ ጤፍ 50 ኪሎ 2500 እየተሸጠ ነው ያለው። የገበያውን ሁኔታ አረጋግቶ የገበያውን ሁኔታ ካላስተካከለ በቀር እንዴት ነው ሰው ህብረተሰቡ ቤት ውስጥ መቀመጥ የሚችለው? ሰው እኮ ለዕለት ጉርሱ ሲል ነው ፀሐይም ብርድም ዝናብም እየተፈራረቀበት ገበያ ላይ የሚውለው። እናት ለልጇ ስትል ነው ፀሐይም ብርድም እየተፈራረቀባት የምትንከራተተው። እነዛ እርዳታ የሚያስፈልጋቸውን ሰዎች በሙሉ መርዳት ቢቻልስ በዚህ ገንዘብ? ምክንያቱም በዚህ ሰዓት ላይ አስፈላጊው ነገር፣ አስፈላጊ ትልቁ ነገር ይሄንን ችግራችንን፣ ይሄንን በሽታ፣ ይሄንን ክፉ ወረርሽኝ ማጥፋት ነው። ይሄንን ወረርሽኝ ለማጥፋት ደግሞ ገንዘብ የግዴታ ያስፈልገናል። በዚህ ሰዓት ላይ ችግኝ አይደለም የሚያስፈልግ፣ ችግኝ እኛ ስንኖር እንደርስበታለን። ቀጣይ ዓመት መትከል ይቻላል። በዚህ ሰዓት ላይ የሚያስፈልገው እርዳታ ለሚያስፈልጋቸው ሰዎች መርዳት ነው። በዚህ ሰዓት ላይ የሚያስፈልገው እጃችንን ዘርግተን መስጠት ለምንችላቸው ሰዎች እጃችንን ሰጥተን መስጠት የምንችለውን ነገር ማድረግ ነው። ምክንያቱም የውጭ ሀገር መንግስት ዜጎቻቸው በየቤቱ ሲቀመጡ የውጭ ሀገር መንግስታት እየሰማን ነው ያለ ነው። የትም ሀገር መንግስት እርዳታ ይሰጣል ለዜጎቹ። የኛ ሀገር መንግስት ለዜጎቹ እርዳታ እየሰጠም ነው ያለው። በእርግጥ ግን ደግሞ በቂ አይደለም። ከዚህም በላይ ያስፈልጋል። ምክንያቱም የኢትዮጵያ ማህበረሰብ አብዛኛው ዝቅተኛ ህይወት ነው የሚኖረው። ምክንያቱም ኑሮ በጣም እየተወደደ ከሄደ ሰው ቤቱ አይቀመጥም። ምክንያቱም መብላት ይፈልጋል፣ ራሱን ማሸነፍ ይፈልጋል። ስለዚህ እነዛን ዜጎች ብንረዳስ፣ ሀገር ትልማ አትልማ አትልማ አይደለም እያልኩኝ ያለው፣ ትልማ፣ ግን አሁን ጊዜው የሚያስፈልግበት ትኩረት መስጠት ላለብን ነገር ትኩረት እንስጥ። ችግኝ አይደለም በዚህ ሰዓት ላይ የሚያሳስበው፣ የዜጎቹን ህይወት ማትረፍ ነው። እኛ ካለን፣ ህጻናት ካሉ፣ አረጋውያን ካሉ፣ ወጣቱ ካለ ነው ሀገር የሚኖረው እንጂ ችግኝ ዛፍና መሬቱ ሀገርን አንተ ዛፍና መሬት አይደለም መንግስት የሚያስተዳድረው፣ ህዝብን እንጂ ማለት ነው። ስለዚህ አሁን ባለው ነገር ባለው ችግር ላይ ብንሰራ ጥሩ ነው። ያለበለዚያ ግን የዜጎች ህይወት እየረገፈ ችግኝ ብትተክል ዋጋ የለውም። ስለዚህ መንግስት ይህንን ነገር ትኩረት ቢያደርግበት መልካም ይመስለኛል። በጣም በሚያስጠላ ሁኔታ የኮሮና ቫይረስ በሽታ እየጨመረ እየጨመረ ነው እየሄደ ያለው፣ እየሰማንም ያለ ነው ያ ነገር ነው። ያው በሚቻለው መጠን እየተጠነቀቅን ያለ ነው። ብቻ ይሄ እግዚአብሔር በጸሎታችን ሰምቶ የአባቶቻችን ጸሎት ሰምቶ ይህን በሽታ እንዲያጠፋልን መልካም ምኞቴ ነው። አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።